ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ይገኛል። ሚዲያው የጸጋዬ ራዲዮንን በምርኩዝነት ያገለግላል፣ ይረዳል፣ ያግዛልም። መሰናዶው የሚከናወነው በቪንተርቱር ከተማ ነው። ተስፋ ሁነኛ፣ ተስፋ መጠጊያ፣ ተስፋ ተስፋ ነው። ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ። ጤና ይስጥልኝ ቅድስት ሀገሬ ኢትዮጵያ። ጤና ይስጥልኝ በአቴ ቅድስት ሀገር ስዊዘርላንድ፣ እምኖርብሽ ደጓ ዊንተርቱር ከተማም እንደምን አላችሁልኝ? እንዴት ናችሁ የኔ ውዶች፣ የኔ ክብረቶች አድማጮቼ? ዛሬ ርዕሴ የዛሬው ርዕሴ ጠንከር ያለ ዘለግ ያለ ሳቢ ነው ያለኝ በኢትዮጵያ ፖለቲካ ላይ ትዕግስታችሁን በአጽንኦት ይጠይቃል። ርዕሱ የሰውን ልጅ መኖር በግፍ መቀማት ስርቆት አይደለምን የሚል ይሆናል። የሰው ልብ መንገድን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቃናለታል። ምሳሌ 16 ቁጥር 9። ኢትዮጵያ ውስጥ የሚፈጠሩ አገዛዞች የሚቆሙት ባላና ወጋግራቸው ኢትዮጵያውያንን በሚከፍሉት መስዋዕትነት ነው። የኢትዮጵያውያን አብራክና ማህፀን ቄራ ነው ዘመን ከዘመን። እግዚኦ! በተለይ በአማራ ልጆች መቅድሙ ነው ይሄ። እኔ ከተፈጠርኩ ነፍስ ካወቅኩበት ጊዜ ጀምሮ በተፈጥሮ አደጋ ከምናጣቸው ቤተሰቦቻችን በላይ በድህነት፣ በአስተዳደር ብልሹነት፣ በጦርነት የምናጣቸው ወገኖቻችን ይበልጣሉ። በተፈጥሮ ሞት የምናጣቸውም ቢሆን በድህነት የሚሞቱ ወገኖች አሉን። ድህነት እኮ የበሽታ ምንጭ ነው። ጭንቀት ይፈጥራል። ለበርካታ በሽታዎችም ያጋልጣል ድህነት። በተስተካከለ የሕክምና እጦት ምክንያትም የምናጣቸው ወገኖች አሉን። በእስራት በአፈና የምናጣቸው ወገኖች አሉን። ይህ ስልጣን ላይ ያለው መንግስት በሰው ልጅ መኖር ላይ የፈጸመው ስርቆት አይደለምን? የቀደሙትም ቢሆኑ ሊጠየቁበት የሚገባ ነው። ሚሊዮን ተረጅ አልበቃ ብሎ በድህነት እኩልነት እንዲፈጠር ታቅዶ እየተሰራበትም ነው። ቅድሚያ ሊሰጣቸው የሚገቡ ሰብአዊ ጉዳዮች እያሉ ሚሊዮኖች ከጎርፍ ጋር እያደሩ አንድ አይሉ ሁለት ኢዮቤል ቤተ መንግስትና በዛ ዙሪያ ለሚሰባሰቡ ድለተኞች ዲታዎች ሽሙንሙን ቢሮ መገንባት የዜጎችን የመኖር ተስፋ መቀማት አይደለምን? ለዛውም ያለን በቂ ቤተ መንግስት እያለን በዓለም በአገር ውስጥ መፈናቀል አንደኛ የወጣችው አገርን ስርዓተ መንግስት እየመራህ እነዛን ቀን በሐሩር ሌት በቁር ክረምት ከጎርፍ ጋር የሚፋለሙ ወገኖችህን የተደላደለ መኖሪያ ሳታዘጋጅ ለዲታ የመዝናኛ ማዕከል ማስመረቅ ስርቆት አይደለምን? ዘመኑ ራሱ የተሰረቀ እኮ ነው የሚገኘው። በአንድ ክፍለ ዘመን የሚኖር ህዝብ አለ። ያ ህዝብ የረባ መጠለያ፣ የረባ ከፈን፣ የረባ የዕለት ጉርስ ሳያገኝ ሰላሙንም ተዘርፎ ከተማዎችን በማንቆጥቆጥ ላይ ደፋ ቀና ብትል ለዛ ሊለምን ላፈረ ህዝብ ምኑ ነው? የፈለገ የዓለም ተጽዕኖ ፈጣሪ ያድንቅህ ያንግስህ፣ ለእኔ ልሙጥ ነው። መጀመሪያ ዜጎችህ የገመና መከወኛ የዕለት ልብስ ይኖራቸው። ወራጅ ያጣ ህዝብ ይዘህ የዓለም ታዋቂ ሰዎችን ይዘህ ብትፈነጥዝ ዘመንህን ራስህ እየሰረቅኸው ስለመሆኑ ሊገባህ ይገባል። በድህነት ለመኖር ያልተፈቀደለት ህዝብ ይዘህ አዲስ ቤተ መንግስት። ስርቆት ብዙ አይነት ነው። ለስርቆት ሳይንቲስትም ፈላስፋም አልተፈጠረለትም። የገንዘብ ከሆነ editor፣ የመንፈስ ከሆነ የሰብአዊ መብት ተሟጋቾች ነው ሊሞግቱት የሚችሉት። ንዑስ ርዕስ፦ የኢትዮጵያ ህዝብ ፍጹም ደግ ፍጹም ሩሩህ ህዝብ ምን ገጠመው? አንደኛ፣ መረጋጋቱ ተሰርቋል። ሁለተኛ፣ የውስጥ ሰላሙ ተሰርቋል። ሶስተኛ፣ ተስፋው ተዘርፏል። አራተኛ፣ የመማር capacity ው ተሰርቋል። መሰረቅ ብቻ ሳይሆን ትምህርትን እንዲፈራ ተደርጓል። ለዩኒቨርሲቲ የሄዱ ተማሪዎችን ማገት ማህበረሰቡ በተለይ የአማራ ህዝብ ልጆቹን ወደ ትምህርት ቤት እንዳይልክ ስጋት እንዲኖርበት ተደርጓል። ሙሉ 6 ዓመት ትምህርትን በሚመለከት ልሙጥ የሆነ ተግባር ነው ሲከወን የባጀው። አምስተኛ፣ ቸርነቱ ፈተና ውስጥ ወድቋል። ደግነቱ ተሰርቋል። ስድስተኛ፣ ቅንነቱ ተዘርፏል። ሰባተኛ፣ አብሮነቱን ተቀምቷል። ስምንተኛ፣ መተሳሰቡን ተነጥቋል። ዘጠነኛ፣ መሰብሰቢያው በፈቃዱ የተደራጁ ባህላዊ መድረኮቹን ተነጥቋል ወይንም ተስተጓጉለዋል። እሴታቸው ጓጉሏል። ቁቤ፣ እድር፣ ማህበር፣ ወበራ ሁሉም ሰላማቸው ታውኳል። መንፈሳቸው ተበትኗል። አስረኛ፣ የጋብቻ እሴቱ ላይ ስጋት አንዣቧል። 11ኛ፣ የጉዞ ፍላጎቱ ላይ ጫና አለበት። ጉዞ ለዲታዎች ብቻ ሆኗል። ያላቸው ጉዟቸውን በአውሮፕላን ብቻ አድርገዋል። ይህም ራሱ አሸባሪ ሊደራጅለት ይችል ይሆናል። እንዳይቀጥል የምናውቀው ነገር የለም። የሰው ልጅ ተገድሎ መገደሉ አልበቃ ብሎ ተዘቅዝቆ ተሰቅሎ እኮ አየን በዚህ ዘመን። ተገድሎም የተቃጠለ አለ፣ ተገድሎም ለጅብ የተሰጠ አለ። ሎቱ ስብሐት አበስኩ ገበርኩ። የባቢሎን ጥንስስ ኢትዮጵያ ምድር ላይ እውን እየሆነ ነው። አገር አቋራጭ አውቶቡሶች ስራ ፈት ሆነዋል። ማለት በአውቶቡስ አገልግሎት የተሰማሩ ባለሀብቶች እና ሰራተኞች ችግር ውስጥ ናቸው። በተለይ ሹፌሮች፣ ረዳት ሹፌሮች እንደወጡን ቀርተዋል። ማት ነው ያለው። 12ኛ፣ የመኖር ፈቃዱ ላይ ጭንቀት ተጭኗል። የት ላይ ተሆኖ በምን እርግጠኝነት ቤተሰብ ይመስረት? ሀብትስ እንዴት ይፈራ? 13ኛ፣ ዜጋው ትውልድ የማፍራት አቅሙ ላይ ከፍተኛ ስጋት አለ። ልጆቹ እንደወጡ ነው የሚቀሩት። ይታገታሉ፣ ይገደላሉ፣ ይደፈራሉ። 14ኛ፣ ምርቃቱ ወልደህ ሳም ድረህ ኩለህ ሳቅ እየቀረበት ነው። ጋብቻ ሰብዕና አይደለም መስፈርቱ፣ ዞግና ቀበሌያዊ ስሜት። በዚህ እሳቤ ማግስትን ደልድሎ በመቀበል እሴቱ ላይ ከፍ ያለ ግራጫማ ጫና አለ። 15ኛ፣ በጥበብ እድገቱ ላይ እንቅፋት ተደቅኗል። ብቅ ብሎ የነበረው የጥበብ አውድ ሙሉ 6 ዓመት ደመመን ውስጥ ነው የባጀው። 16ኛ፣ ዘመን የሰጠው ማህበራዊ ግንኙነት ዘወትራዊ እጣ ፈንታው እቀባ ላይ ነው። ትውልድን የሚያራርቅ መንፈስ ሊታረም ሲገባ ዓመት ይዞ እስከ ዓመት ስልጣኔን ገድቦ ኢንተርኔትን መዝጋት ዱድማነት ነው። ስልጣኔ ጋር ግብ ግብ፣ ከ globalization ጋር ጦርነት። 17ኛ፣ ዜጋው በእምነቱ፣ በትውፊቱ ላይ ዲያብሎሳዊ መንፈስ ጋር እየተፋለመ ይገኛል። 18ኛ፣ ነጻነት ቀራንዮ ተልኳል። የማሰብ፣ የመጻፍ፣ የመሞገት ነጻነት ደንበር ተሻግሮ እኛንም እያሳደደን ነው። ከየትኛውም የፖለቲካ ድርጅት ጋር ግንኙነት በሌለን ላይም ሳይቀር። እዚህ ላይ አይደለም የፖለቲካ ድርጅት ተጽዕኖ ፈጣሪ ከሚባል ከማናቸውም ሰው ጋር እኔ ግንኙነት የለኝ። ግን መከራው መከራ እንዳይመስላችሁ ያለው እንኳንስ ሀገር ላይ። 19ኛ፣ በታሪክ አምባዎች ላይ ፉክክሩ ደርቷል፣ ዝርፊያውም እንዲሁ። 20ኛ፣ በባህል አውድማዎች ላይ ንቀቱ፣ ስላቁ፣ ማጣጣሉ ከእኛነት ጋር ያለው ፈተና ጎለጎታ ነው። 21ኛ፣ በፊደላት ምህንድስናው ላይ በተለይ በአማርኛ ቋንቋ ላይ የወረደው መከራ ሚዛን የለውም። ከእውቀት ዘርፍ እንዲወጣ ተተግቶበታል፣ እየተሰራበትም ነው። 22ኛ፣ አዲስ ሀሳብ ማፍለቅ ለመሳደድ ነው። በኢትዮጵያ መሳደድን ያመጣል፣ ራስን ማፈን ደግሞ ያስከብራል። አዲስ ሀሳብ ማፍለቅ በኢትዮጵያ መሳደድን ያመጣል፣ ራስን ማፈን ደግሞ ያስከብራል። 23ኛ፣ በኢትዮጵያ ተተኪ በማፍራት ተፈጥሯዊ ሂደቱ ላይ ያለው ማዕቀብ ይህ ነው ተብሎ ሊመዘን አይችልም። ቀጣይ ንዑስ ርዕስ፣ ጎረቤት አገሮች ከአንከሯ ከፓን አፍሪካኒስቷ ኢትዮጵያ ምን ተስፋ በምልአት አቅደው ምን ተቸራቸው? አንደኛ፣ በኢትዮጵያችን ሁለገብ አደጋ ጎረቤቶቻችን ምን ይሰማቸዋል? የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ሁሉም ጎረቤቶቻችን በደስታ ርችት የተቀበሉት ነበር። የኬንያ ምሁራን እንጸልይለት ሲሉ ሁሉ ሚዲያ ላይ አዳምጫለሁ። ያ ዛሬ ያለን። ሁለተኛ፣ የሱዳን ችግር ከመቼ ወዲህ እንዲህ ተባባሰ? ሶስተኛ፣ ሰላማዊቷ እህት ኬንያ አንድም ቀን ኢትዮጵያን አጥቅታ የማታውቀው ኬንያ ስለምን በቀውስ ተናጠች? አራተኛ፣ ሶማሌና ኢትዮጵያስ ምን ሁኔታ ላይ ናቸው? በጋራ ብዙ ነገር የታቀደው ኤርትራን ጨምሮ ያ ስምምነት የት ደረሰ? አምስተኛ፣ የቀረው የጅቡቲ እጣ ፈንታስ በቀጣይ ምን ይገጥመው ይሆን? አውራ ጥያቄ ነው። ቀጣይ ንዑስ ርዕስ፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ መደበኛ ዜና በኢትዮጵያ የለም። ሁልጊዜ ሰበር ዜና ነው ያለው። ደራሽ ድንገተኛ ዜና ማለት ነው። አንደኛ፣ ሰበሩ መርዶ ነው። ሁለተኛ፣ ሰበሩ እንባ ነው። ሶስተኛ፣ ሰበሩ ዋይታ ነው። አራተኛ፣ ሰበሩ ጭንቅ ነው። አምስተኛ፣ ሰበሩ ስጋት ነው። ስድስተኛ፣ ሰበሩ ማህበራዊ ሰላምን የሚያውክ ነው። ሰባተኛ፣ ሰበሩ ጤናን የሚጎዳ ነው። ስምንተኛ፣ ሰበሩ መከራ ነው። ዘጠነኛ፣ ሰበሩ ዜና ተስፋን ቀሚ ነው። ቀጣይ ንዑስ ርዕስ፣ የኢትዮጵያ ፖለቲካ የኤሊት ብቻ ነው። አንደኛ፣ በኢትዮጵያ ፖለቲካ ህዝብ እንዲሳተፍ ፈቃድ አይሰጠውም። ሁለተኛ፣ በኢትዮጵያ ፖለቲካ በዝምታ ውስጥ ያሉ silent majority ውክልና የላቸውም። ሶስተኛ፣ በኢትዮጵያ ፖለቲካ የኮሌጅ የዩኒቨርሲቲ መረጃ ማቅረብ ያልቻለ ከሰውም አይቆጠር፣ የፈለገ ሁለገብ አቅም ክህሎት ይኑረው። አራተኛ፣ በኢትዮጵያ ፖለቲካ እግዚአብሔር በሰጣቸው ቅንነት መክሊትና ጸጋ አገራቸውን በተመክሯቸው በነፃ የሚያገለግሉ ጭራሹንም ከቁጥር ውስጥ ተመዝግበው አያውቁም። የተረሱ ዜጎች ናቸው ማለት እችላለሁ። ሚዲያውም የረሳቸው ናቸው። ስድስተኛ፣ በኢትዮጵያ ፖለቲካ ውሁድ ማንነት ከሁለት በላይ ከሆኑ ዜጎች የተወለዱ ምንም አይነት ትኩረት አይሰጣቸውም። መጠጊያም መጠለያም የላቸውም። እነሱ መጠጊያ Ethiopianism ነው። Ethiopianism ደግሞ ባለቤት የለው። ሰባተኛ፣ በኢትዮጵያ ፖለቲካ ከሌላ አገር ዜጋ ጋር ጋብቻ ተፈጽሞ ስለሚፈጠሩ ልጆች እሳቤ የለም። ስምንተኛ፣ በኢትዮጵያ ፖለቲካ በልጆች ጉዳይ ላይ ፈጽሞ ትኩረት የለም። አጀንዳውን ማወቅም በፖለቲካ ድርጅቶች ተፎካካሪ፣ ተቀናቃኝ፣ ተዋሃጅ፣ ተደማሪ፣ ገዢ በሚባሉት ውስጥ በማኒፌስቷቸው ውስጥ የለም፣ በፕሮግራማቸው ውስጥ የለም። ትውልድ እንዲህ ነው የሚረሳው፣ እንዲህ ነው የሚዘለለው። ዘጠነኛ፣ በኢትዮጵያ ፖለቲካ ውስጥ ኢትዮጵያ ብሔረ አጀንዳ አይደለችም፣ ቢኖርም fake ነው። የኢትዮጵያ የ elite ፖለቲካ አገሩን የረሳ ፖለቲካ ነው። ዲፕሎማሲ ንዑስ ርዕስ ነው። አንደኛ፣ አሁን የኢትዮጵያ የዲፕሎማሲ ፖሊሲ ምን እንደሆን አይታወቅም። ሁለተኛ፣ ኢትዮጵያ በዲፕሎማሲው ዘርፍ ያላት አቋም ግልጽነቱ ምን ያህል እንደሆነ እኔ በግሌ አላውቅም። ርዕዮተ ዓለም ንዑስ ርዕስ ነው። ኢትዮጵያ የምታራምደው ምን አይነት ርዕዮተ ዓለም እንደሆነ አይታወቅም። ድፍን ወይንም ደንቦልቡል ነው። ተስፋ ንዑስ ርዕስ ነው። ተስፋን ለኢትዮጵያ ሳስበው ይከብደኛል። እኔ በተስፋ ዙሪያም ስለምተጋ ተስፋም እግዚአብሔር ነው ብዬ ስለማምን የወደፊቷ የኢትዮጵያ በስርዓት ተስፋን ለመቅረጽ ኢትዮጵያ ውስጥ ያለው ችግር አንደኛ ከአንድ አክቲቪስት ሕሊና በላይ ነው። ሁለተኛ ከአንድ ጠቅላይ ሚኒስተር አቅም በላይ ነው። ሶስተኛ ከአንድ YouTuber ባለሚዲያ ችሎታም በላይ ነው። አራተኛ ከአንድ የፖለቲካ በሳል ተንታኝ ተመክሮም በላይ ነው። የኢትዮጵያ ፖለቲካ ተንታኙ ቁጥር ስፍር የለውም። ደፍሮ ለመናገር ክፍት የስራ ቦታ ነው ማለት እችላለሁ። አምስተኛ ከአንድ ጥሩ ተናጋሪ የንግግር ጥበብ አዋቂ በላይ ነው። ስድስተኛ ከአንድ በጎ አሳቢ ችሎታ በላይ ነው። ሰባተኛ አጋጣሚ ካገናኛቸው የተወሰኑ ስብስቦችም ሕሊና በላይ ነው። ከተወሰኑ በኢትዮጵያ ጉዳይ ላይ ከሚተጉ የምሁራን የኤሊት ስብስብም ሙያዊ አቅምም በላይ ነው። ከአንድ professional ኢትዮጵያዊ ጋዜጠኛ ሕሊናም በላይ ነው። ምኑ የኢትዮጵያ ፖለቲካ ሁለገብ ችግር። ስጋት ንዑስ ርዕስ። ኢትዮጵያ ውስጥ ስርዓት አልበኝነት ጀማምሯል ከምል ተላምዷል ብል ይቀለኛል። በመጠነ ሰፊ ከቀጠለ ለቀጠናው እጅግ አስጊ ይሆናል። የሕግ የበላይነት ኢትዮጵያ ውስጥ ፈተና ላይ መሆኑን ሙሉ 5 ዓመት ጽፌበታለሁ፣ ሞግቼበታለሁም። ቅልቅል ነው። የወንጀሎች አይነት ያልተለመዱም አሉበት። ወንጀሉም በመንግስታዊ አካል ወይንም ስውር በሆነ ኃይል ወንጀሉ በማን እንደሚፈጸም አይታወቅም። እኔ እንዲያውም የማየው የሞገድ ጋዜጣ ልቦለድ ትዕይንት ነው እያየሁ ያለሁት። ብዙም ጽፌበታለሁ። መፍትሄ ንዑስ ርዕስ ነው። ቅንነት። የኢትዮጵያ ፖለቲካ በቅንነት ድርቅ የተመታ ነው። የኢትዮጵያ የፖለቲካ ችግርን ለመፍታት የሚችለው አቅም ያለው ተፈጥሮ ቅንነት ብቻ ነው። እደግመዋለሁ። የኢትዮጵያን የፖለቲካ ችግር ለመፍታት የሚችለው አቅም ያለው ተፈጥሮ ቅንነት ብቻ ነው። ፖለቲከኞች ተቋስለዋል። ቅንነትን አምጦ ለመውለድ የሚያዳግታቸው ይመስለኛል። ስለዚህ የኔ እይታ የስርጉተ ስላሴ የሰብለ ሕይወት እይታ፣ አንደኛ በምንም አይነት የፖለቲካ ተሳትፎ ያልነበራቸው ከዝምተኛው silent majority ውስጥ ያሉ፣ ሁለተኛ በተፈጥሯቸው አዛኝ የሆኑ ሩህሩሃን፣ ሶስተኛ በተፈጥሯቸው ቅን የሆኑ፣ አራተኛ በተፈጥሯቸው የሰው ልጆችና ተፈጥሮን የሚወዱ የሚያከብሩ፣ አምስተኛ የኢትዮጵያ ሕዝብ በጭካኔ ተቀጥቷል፣ ስለዚህም አይዟችሁን የሚደፍሩ አጽናኞች፣ ስድስተኛ በመልካምነት ትጋት ያላቸው ወገኖች፣ ሰባተኛ globalist የሆኑ፣ ስምንተኛ አዎንታዊ ወይንም positive thinker የሆኑ። ከነዚህ የተውጣጣ ትውልድ እና አገር እልፍ ሲልም አህጉርን ከዚህ በዘለለም ለግሎባሉ ዜግነት ክብር የሚሰጡ ቅኖች በቲም ኢትዮጵያን እንዲመሩ እመኛለሁ። እግዚአብሔርን የምጠይቀውም ለኢትዮጵያ ይህንን እድል እንዲያመቻች ብቻ ነው። ከጠቅላይ ሚኒስትር አብይ አህመድ አሊም ሆነ እስካሁን ካየናቸው የፖለቲካ ድርጅት ተሳታፊዎች ባሻገር ማለም ይገባል። ለጠቅላይ ሚኒስትር አብይ አህመድ ሕሊናም ምቾት የሚሰጠው ይህ መንገድ ይመስለኛል። ተፈጥሯቸው ስስ ነው። ሚዲያ ላይ እኮ ቀርበው አያውቁም። በሎሬት የሽልማት ጊዜያቸውም አልደፈሩም። ቀውሱን ያውቃሉ። ይህ እንዲሞግታቸው ፈቃደኛ አይደሉም። ሚዲያን አጥብቀው ይፈራሉ። የራሳቸው fantasy ፈጥረው በዛ ውስጥ ሲፍለቀለቁ ውለው ያድራሉ። ዶክተር አብይ ፎካከሩኛል ብለው ከሚያስቧቸው ሰዎች ውስጥ ኢትዮጵያን እንዲመራ ቢታሰብ ገና ሀሳብ ላይ እያለ አየር ላይ ያስቀሩታል። ምን አድርገው? ድብልቅልቁን አውጥተው። ኃይልና ጉልበት ጦሱ ንዑስ ርዕስ ነው። ጠቅላይ ሚኒስትር አብይ አህመድ እንደ ቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አይደሉም። ወይንም ልቀቅ ተብለው ይሁን በፈቃዳቸው ይልቀቁ፣ ይህንን ለታሪክ ባለሙያዎች ትቼ እንደ ኮሎኔል መንግስቱ ኃይለማርያም አይነት አይመስሉኝም። ስልጣናቸውን ከመልቀቅ ጋር ዓለም በቀውስ የምትናጥበትን ሁኔታ ከማደራጀት ይቆጠባሉ ብዬ አላምንም። አሳቻ መሪ ናቸው። እሳቸውን ማንበብ እሳቸውን መተርጎም ይከብዳል። ቅጽበታዊም ይመስሉኛል። በርቀት ሳያቸው ብስጩ ይመስሉኛል። የዛሉ የደከሙ አቅም ያነሳቸው የሚመስሉት አቅደው ይመስለኛል። በሙያቸው ሰላይ መሆናቸው መርሳት አይገባም። ሁሉም የመንግስት ሚዲያው ኃላፊዎች እንዲሁም ምክትል ጠቅላይ ሚኒስትሩ ሰላዮች ናቸው። ብዙ ነገር ቁልፍልፍ ነው። ጠቅላይ ሚኒስትር አብይ አህመድ አሊ ለሙሉ ዘመናቸው ቤተ መንግስት እየገነቡ ነው። የራውንዳን አይነት ለዘለቀ ዘላለማዊ ገዥነት ነው እየተጣደፉ የሚገኙት። ካቄሙ በቀላቸው ኪሎግራሙን መተመን አይቻልም። መፈንቅል የሚጠማቸው አሉ። እኔ የዛን ሀሳብ አልገዛም፣ በፍጹም አልገዛም። በ80 ከዛም በሚበልጡ ብሔረሰቦች እውቅና የቆመች ሀገር ላይ በዚህ ላይ የሃይማኖቱ integration ሲታከል በተጨማሪም አካባቢያዊ ስሜት ታክሎ አደጋው ከቁጥጥር ውጭ ሊወጣ የሚችልበት እድሉ ሰፊ ነው። ለመሆኑ በጠቅላይ ሚኒስትር አብይ አህመድ አሊ ዙሪያስ ሰብአዊ፣ አዛኝ፣ አጽናኝ ያይዟችሁ አርበኛ አለን? ለማናውቀው ልሙጥ እድል አቅም ሊባክን አይገባም ባይ ነኝ። በመፈንቅለ መንግስት ዙሪያ ተስፋዬ ዜሮ ነው። የዚህ አቀንቃኝ አይደለሁም። አሁን ያለው አንጻራዊ የህግ አጠባበቅ ስርዓት ከተጣሰ አቅመ ደካሞች፣ ህፃናት፣ ነፍሰ ጡሮች፣ አዛውንቶች፣ አልጋ ላይ ያሉ ህሙማን ይጎዳሉ። ይሄን በርቀት ማሰብ ያስፈልጋል። ድንገተኛ ሊሆን ስለሚችል ትምህርት ቤት የወጡ ልጆችም እንደወጡ ሊቀሩ ይችላሉ። ማስተዋል ይገባል። አሁን ወደ ቀደመው መሰረታዊ ጉዳይ ምልሰት ላድርግ። ጠቅላይ ሚኒስትር አብይ አህመድ በሚወስዷቸው ጨካኝ እርምጃዎች ማስታገስ ይቻል ነበር። በአቅራቢያቸው ያሉ የካቢኔ አባላት ይሁኑ፣ የፓርላማ አባላት ይሁኑ፣ ጓደኞቻቸው ይሁኑ፣ የትዳር አጋራቸው ይሁኑ ይተው ሊሏቸው ሊያስታግሷቸው ይገባ ነበር። ግን ምንም አላደረጉም። ስለዚህ ከነሱ ውስጥ ተስፋ ይፈልቃል ብሎ ማሰብ በጨለማ ዳገትን እንደ መውጣት እቆጥረዋለሁ። አላስበውምም፣ አላልመውምም፣ ተስፋም የለኝም በዚህ ዙሪያ። ይተው ቢባሉ እንኳን ዛሬ ካለው ደረጃ መከራው አይደርስም ነበረ። ይተው በጎናቸው ያሉት ጓዶቻቸው ይተው ቢሏቸው እኮ ዛሬ ካለው ደረጃ መከራው አይደርስም ነበር። የሚያጨበጭቡላቸውም የሚደግፏቸውም መንፈሱን የጭካኔው ስለተመቻቸው ነው። ስለዚህ ከዚህ ስብስብ ደግነት አላስብም። ሙሉ እድሜያችን ለከፈልነው መስዋዕትነት ከኢህአዴግ የወጣው የ team ዶክተር ለማና የ team አቶ ገዱ አንዳርጋቸው ቅንጅት ኦሮማራ ምን መዓት እንዳፈሰሰብን አይተናል። ሙሉ እድሜያችን ለከፈልነው መስዋዕትነት ከኢህአዴግ የወጣው የ team ዶክተር ለማና የ team አቶ ገዱ ቅንጅት ምን መዓት እንዳፈሰሰብን አይተናል። ያ ሁሉ የተገበረ ህዝብም አስታዋሽ አልቦ ሆኖ ነው የቀረው። ሳናውቃቸው ሙሉ ድጋፋችን ሰጥተን ተቀጥቅጠናል። ኢትዮጵያም መፈራረጃ ሆናለች እና መፈንቅለ መንግስትን ተንተርሶ የሚመጣው ኃይል የባሰም ሊሆን ይችላል እና መፈንቅለ መንግስትን ተንተርሶ የሚመጣው ኃይል የባሰም ሊሆን ይችላል። ተሽሎ የሚታየው በዋዜማውና ለአጭር ጊዜ ብቻ ሊሆን ይችላል። እኔ በፍጹም እምነት የለኝም። በጨለማ ውስጥ መዳህ ጉምን መጨበጥ ማለት ነው። ላይ ምን መደረግ አለበት? አቅም ያለው ተፈጥሯዊ ሰብአዊ team ውጭ ሀገር ከተደራጀ፣ ይህም አገር ውስጥ ፈጽሞ አይቻልም። እስካሁን ልፍስፍስ በሚል ፕላንና አነጋገር እሳት ውስጥ የተማገዱት ይበቃል። የሆነ ሆኖ ሙሉ 6 ዓመት ጠቅላይ ሚኒስትር አብይ አህመድ አሊ ካድሬዎቻቸው ሁልጊዜ የአፍ መፍቻ ቋንቋቸው መፈንቅለ መንግስት ታሰበብን ነው። የዘወትር ሰበር ዜናው ይህ ነው። ኮሽ ባለ ቁጥር የሚደነግጥ ያረገረገ ስርዓት እንደ ጠቅላይ ሚኒስትር አብይ አህመድ አሊ ዘመን አላየሁም። ስርዓቱ ደንጋጣና ተርበትባሽ ነው። የዶክተር አብይ መንግስት ረጋ ብሎ ያሳለፈበትን ጊዜ አላስታውስም። ብንን ብንን ነው የሚለው፣ ይባትታል። ጠቅላይ ሚኒስትር አብይ አህመድ በፓርቲያቸው በብልጽግና ጉባኤ የሚያምኑት ሰው አጥተው የአስመራጭ ኮሚቴው ሰብሳቢ ራሳቸው ጠቅላይ ሚኒስትር አብይ አህመድ አሊ ነበሩ። ይህ በየትኛውም የዓለም የፖለቲካ ድርጅት አደረጃጀት መርህ ፈጽሞ ሆኖ የማያውቅ የማይፈቀድም። እኔ በሙያዬ አደራጅ ነው የነበርኩት። ምርጫ በአስመራጭ ኮሚቴ፣ ጉባኤ ብሔራዊ ከሆነ በፕሬዝዲየም ነው የሚመራው። የሆነ ሆኖ የኢትዮጵያ የገዘፈ ውስብስብ ችግር ይሁን የኢትዮጵያ ተፈጥሮ ከጠቅላይ ሚኒስትር አብይ አህመድ ሕሊና በላይ መሆኑን እሳቸውን ዶክተር አብይን ማሳመን ይገባል። ጠቅላይ ሚኒስትር አብይ አህመድ አሊ ለአህጉሩም ለቀጠናውም ለአፍሪካ ቀንድም እንደ ዓለም የሰላም አባትነታቸው እንደ ሎሬት ተሸላሚነታቸው ሊያደርጉት የሚገባ ፍጹም የሆነ ተግባር ፈቅደውና ወደው ስልጣናቸውን በክብር እንዲያስረክቡ ማግባባት ነው ሊጠቅም የሚችለው። ይህ ቅናዊ እርጉ ስልት ብቻ wisdom ሆኖ ኢትዮጵያን ከተጨማሪ ጥቃት ሊያድናት ይችላል። የኢትዮጵያ ጉዳይ ከሱዳን ችግርም የበረታ ነው። ጠቅላይ ሚኒስትር ዶክተር አብይ ናቸው። ስልጣናችንን ከተነካ 100,000 ሰው በቀን እናርዳለን ብለው ደፍረው የተናገሩ መሪ ናቸው። ማዕከላዊ የአመራር ስልታቸው የሰው ልጅ አይደለም። ሰው ማዕከላቸው አይደለም። የእሳቸው ማዕከል ፕሮጀክትና construction ነው። ይህ በጥልቀት ሊመረመር ይገባል። የሆነ ሆኖ ነገረ ኢትዮጵያ አብዝቶ ማስተዋልን በአጽንኦት የሚጠይቅ ነው። ይህ ከቅድሚያ ቅድሚያ ሊሰጠው የሚገባ አንኳር ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድ የመፍትሄ አካል እንዲሆኑ በጽኑ ሊሰራበት ይገባል። ኢትዮጵያ ውስጥ ከ50 ዓመት በላይ ለዘለቀው ችግር መፍትሄው መሮጥ አይደለም። ተሮጠ እኮ ያየሁት አፍሶ መልቀም ለቅሞ ማፍሰስ ነው። በፖለቲካ ድርጅት ውስጥ አንጃ ይፈጠራል፣ ይበተናል። መልሰው ደግሞ እነዛው አንጃ የፈጠሩት ሰዎች በአዲስ ስም ይመጣሉ። በዚህ ለመሆኑ በንቃት የሚሳተፉ የኢትዮጵያ ፖለቲካ elite እስቲ እንስማ፣ ጥሞና ላይ ናቸው ሲባል የኢትዮጵያ ችግር በለብ ለብ በውሽልሽል፣ በድረስ ድረስ፣ በለበጣ ጊዜያዊ ስብስብ፣ በሽንገላና ጥድፊያ ዘላቂ መፍትሄ ፈጽሞ ማምጣት አይቻልም። መመኘት ይቻላል። አብዛኛውን የሚያረካ ስኬት ግን በግርግር ፖለቲካ አይገኝም። እደግመዋለሁ። መመኘት ይቻላል። አብዛኛውን የሚያረካ ስኬት ግን በግርግር ፖለቲካ አይገኝም፣ ወይንም በደጋፊ ብዛት ወይንም በተጽዕኖ ፈጣሪነት wisdom አይፈልቅም። ስክነት፣ እርጋታ፣ ማድመጥ፣ ጥሞና፣ ራስን ማሸነፍ፣ ለውዳሴ ከንቱ ያለውን የፎቶ show መግታት ይገባል። ከሁሉ ግን እንቁን አልማዙን ቅንነት መድፈር ይጠይቃል። ራሱን የገዛ፣ ምራቁን የዋጠ፣ በተሞክሮ ያፈራ ኢትዮጵያዊ team ብቻ እኔን ይናፍቀኛል። ጠረኑም ተግባሩም ከግል ዝና የዘለለ አቅምና ክህሎት ያለው። እደግመዋለሁ። ራሱን የገዛ፣ ምራቁን የዋጠ፣ በተመክሮ ያፈራ ኢትዮጵያዊ team ብቻ እኔን ይናፍቀኛል። ጠረኑም ተግባሩም ከግል ዝና የዘለለ አቅምና ክህሎት ቅብአም ያለው። እግዚአብሔር ይስጥልኝ። ጊዜ ራዲዮሎጂ ነው። እኔ ክብሮች ተከታተሉት የነበረ የከበቡሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ቪንተርቱር ከተማ ነበር። ለነበረን መልካም ጊዜ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ ኑሩልኝ። አሜን።